ስትሰጥ ንያህን አስተካከል። ተብተጊ ቢሃ ወጅህ አላህ፣ የአላህን ፊት ፈልገህበት መሆን አለበት የምትሰጠው ማለት። ያንን ካደረግ ለዘመዶች፣ ለቅርቦችም፣ ለሩቆች የምትሰጠው ነገር ምን አለው? አጅር ታገኝበታል። የአላህን ፊት ፈልግበት። ሐታ ማ ተጅዐሉ ፊ ፊ ኢምራአቲክ፣ እንደው አንተ የምትሰጠው ሰደቃ የአላህን ፊት ፈልገህበት ከሆነ አጅር አለው። እንኳን በሚስትህ አፍ ላይ የምታስቀምጠው ጉርሻ እንኳን፣ በሚስትህ የምታጎርሰው ጉርሻ እንኳን አጅር አለው ማለት ነው። ንያው ከተስተካከለ ማለት ነው። አንዳንድ ሰዎች የሚያስታውሱት መጎራረሳቸው ከሚስቶቻቸው ጋር when the last time ብለው ቢጠየቅ የተጋባን ጊዜ፣ በሙሽርነት ዘመን። ናም እዚህ ሀገር ምን የሚባል አባባል አለ አሉ። ከሰው ነው የሰማሁት። ሰውየው መኪና ከፍቶ ሚስቱን ሲያስገባት ካየ ወይ ሚስቱ አዲስ ናት ወይ መኪናው አዲስ ነው። እዚህ በኋላ ላይ ስታይ ከሁለት አንዱ ካረጀ ያው በሩን መክፈትም ያቆማል። ናም የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ያኒ መዲና ላይ ማለት መዲና ላይ በነበሩበት ጊዜ እንደሚታወቀው መዲና ላይ እድሜያቸው ስንት ነው? ናም ከ50 በላይ ነው አይደል? ከ50 በላይ። አይሻ ረዲየላሁ ዐንሃ ምን ትላለች? የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ውሃ አንዳንዴ ውሃ በብርጭቆ ከዛ ኩባያ ወይ ብርጭቆ ከጠጣሁኝ ለኔ በዛ ብርጭቆ ስጭኝ ይሉና አፌን ያስቀመጥኩበት ቦታ ጠብቀውና አይተው በዛ በኩል እሳቸው ይጠጣሉ። ምን ያህል ለእሷ ትልቅ መልእክት እንዳለው ተመልከት። ከዛ በኋላ ራሱ ታወራዋለች፣ አልረሳችው። አጥንትም እንደዚሁ እሷ የጋጠችውን አጥንት እሷ የጋጠችበት ቦታ ወስደው ይግጡ ነበር ነብዩ ሰለላሁ ዐለይሂ ወሰለም። እንደገና ነብዩ ሰለላሁ ዐለይሂ ወሰለም ከሚስታቸው ጋር ሩጫ ይወዳደሩ ነበረ አይደለም? ሁለት ጊዜ ተወዳድረው አንዴ ተሸነፉ፣ አንዴ አሸነፉ። አዎ ወይም አንዴ ተቀደሙ፣ ሁለተኛውም ቀደሙ። አላህ መልእክተኛ ምን አሉ? ያኛው ያን ያሸነፍሽኝ አሁን በዚህ ይካካስ። ይሄ ሁሉ ምንድነው? እሱ ሙዓመላ ሸሪዓ ያኒ ሰምሕ ነው። በቃ አላህን ከመፍራት እኮ አይደለም። በቃ ዝም ብሎ ጭምት መሆን ማለት ፈታ ማለት ያስፈልጋል። አላህ በሚፈልገው መልኩ ማለት አላህ በሚፈቅደው መልኩ ቀልድ የለ ምን የለ፣ በቃ ቁጭ ብሎ ቤት ውስጥ ልጆች ከሌሉማ እንደውም አዎ ልጆች በጊዜ ከተኙ የሚያወሩት ነገር እነሱም በጊዜ ይተኛል። ይሄ መሆን የለበትም። ቤቱ ሐይ መሆን አለበት። ቤቱ ሐይ መሆን የሚሰለች ቤት መሆን የለበትም። በተለይ በተለይ ሴቶች እህቶቻችን በአብዛኛው የሚያሳልፉት ቤት ውስጥ ነው እንደሚታወቀው። እና ወጣ ብለን ሰርተን ስንመጣ እንደገና ደግሞ ቤት ውስጥ ጫጫታ አልፈልግም፣ ወሬ አልፈልግም፣ ደክሞኛል ምናምን ረብሻ። ቤት ሲመጣ እንዲያውም በጣም ደስተኛ ሆኖ እርካታ የሚሰማበት ወቅት መሆን አለበት። ስለዚህ እንደነዚህ አይነት ነገሮችን ቤት ውስጥ ያው ማድረጉ ተገቢ ነው ማለት። ሴቶችን በበኩላቸው የሚመለከታቸውን ነገር ማድረግ፣ ወንዶችም ደግሞ እንደዛው ማለት እና ይህ አሁን እዚህ ቦታ ላይ መጠቀሱ በነቢዩ ሰለላሁ ዐለይሂ ወሰለም ንግግር ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ንግግር እዚህ ቦታ ላይ መጠቀሱ እኛ ትልቅ መልእክት አለው። ትልቅ መልእክት አለው። ሰውየው ሚስቱን በማጉረስ አጅር ያገኛል ሲባል አሁን ዋናው ቁም ነገሩ ስለ መብላትና ስለ መጠጣት አይደለም። ይሄ መታወቅ አለበት። መብላት መጠጣት ሳይሆን የተፈለገበት ምንድነው? ይሄ እስላማዊ ቤተሰብ በምን አይነት መልኩ ህያው ይሆናል? ስኬታማ እንዴት ሊሆን ይችላል? እስላማዊ ቤተሰብ በምን አይነት መልኩ ስኬታማ መሆን ይችላል? ጥቃቅን ነገሮች ነገርን እንደሚያጦዙ ሁሉ ጥቃቅን ነገሮች ደግሞ ለነገሮች ሁሉ መፍትሄ ሆነው ይቀርባሉ። ናም። ስለዚህ እያንዳንዱ ሴት ልጅ ባልና ሚስትን በምንመለከትበት ጊዜ ባል ለሚስት የሚያደርጋቸው ነገሮች የሚያገኙትን ትኩረትና ሚስት ለባሏ የምታደርገውን ነገር የሚያገኘውን ትኩረት ስንመለከት ብዙ ትኩረት የሚያገኘው ባል ለሚስት የሚያደርገው ነገር በጣም ቦታ ትሰጠዋለች። እያንዳንዱ ነገር ምክንያቱም በአብዛኛው በዱንያው ዓለምም እንደሚሉት ሴት ልጅ ባል ካገባች በኋላ በቃ ባሏ ለሷ ሁሉ ነገሯ። ስለዚህ የሆነ ነገር ሲጎል ከሁሉ ነገሯ ላይ የሆነ ነገር እንደጎደለ ነው የሚሰማት እና የዚህን ጊዜ ምን ይሆናል? እያንዳንዱን ነገር ትኩረት ታደርግበታለች። ትንሹም የሚሰራው ጥሩ ነገር ምን ይሆናል? ትልቅ ቦታ አለው። እንደዚህ ሲያጠፋም ደግሞ ያንን ሙሉ የሆነውን እንትኗን ነው እንትን እያለው የሚሄድ እየሸራረፉ የሚሄደው። እና ሐታ በንግግር ደረጃ እንኳን ስንመለከት ሰውየው ሚስቱ ስታወራ ማዳመጡ ትልቅ ነገር ነው ለሚስቱ ማለት ለሷ። አንዳንድ ጊዜ እኮ ምንም መልስ አያስፈልጋት፣ መፍትሄ ፍለጋ ወይ የሆነ ነገር ሳይሆን ከአንተ ጋር ለማውራት ስለምትፈልግ በቃ ታወራለህ። ካዳመጥካት አንተ ምርጥ ሰው። ይሄ ደግሞ ማነወርም አይደለም ወይም የነሱ ደካማነት ሳይሆን ተፈጥሯቸው ነው። ይሄ በሳይንሱም የተረጋገጠ በቃ አንተ እሷ እያወራች ሌላ ነገር የምታረግ ከሆነ attention የለም። ሚስት እንኳን አይደለችም፣ ሌላ እንዲሁ በሆነ አጋጣሚ ያገኘሃት ሴትዮ በቃ ተቸግራ ነው እና ታወራለህ። በቃ ጸጥ ብለህ ካዳመጥካት solution ማምጣት የግድ አይጠበቅም። ማዳመጥህን ብቻ እንደ ትልቅ ውለታ ትቆጥራለህ። ስለዚህ እንደነዚህ አይነት ነገሮችን ሁል ጊዜ እኛ ትኩረት መስጠት አለብን። እንደ ቀላል ዝም ተራ ነገር አድርገን አልፎ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም፣ ኡማውን የሚመሩት ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው ከአይሻ ረዲየላሁ ዐንሃ ቅሳ ይሰማሉ። ታሪክ ማለት ነው። ቁጭ ብላ ታወራላቸዋለች፣ ያዳምጣሉ ነብዩ ሰለላሁ ዐለይሂ ወሰለም። በሳሂህ ቡኻሪ ላይ ተጠቅሷል። የ11 ሴቶች ታሪክ ማለት ነው። አይሻ ነች ስታወራላቸው፣ ነብዩ ሰለላሁ ዐለይሂ ወሰለም አዳምጡ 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 ጨረሰች። እኔ ላንቺ እንደ አቡ ዘርዕ ለኡሙ ዘርዕ እንደሆነው እኔ ላንቺ እንደዛ ነኝ። እኛ ማን ደከመኝ ሰለቸኝ ማዳመጥ ይደክመናል። ስንት ዜና ተረት እናዳምጥ የለ ምንም የማይጠቅም ነገር ማለት ነው። ስለዚህ እንደነዚህ አይነት የሆነ አላቃ የትዳር ህይወት እስልምና ትልቅ ቦታ ሰጥቶታል። የኡማው መሰረት የሚነሳው ከትዳር ህይወት። ቤተሰብም እንደው attention የማያደርጉ ልጆች እንኳን ቢሆኑ እናትና አባት የሚያደርጉትን ነገር አላዩም ብትል እንኳን ያው እያዩ ትምህርት ይወስዳሉ ማለት ነው። ይሄ በእነሱ ላይ ለወደፊት ህይወታቸው ላይ ምን ያደርጋል? መሰረት። ስለዚህ ባረከላሁ ፊኩም ይሄን ከዚህ አንጻር ማየት ነው የሚያስፈልገው ማለት ነው። ሐታ ما تجعل في امرأتك ሚስትህን የምታጎርሰው እንኳን አጅር አለው። ሰዎች እኮ ውጭ ወጥቶ መስጊድ ሲሆን የሆነ ነገር ሲነሳ ምናምን ልተባበር ብሎ ሲሮጡታል። ለምንድን ነው የምትተባበረው ቢባል ምን ነው የሚሉት? መተባበር አምሯቸው ነው። መስጊድ ውስጥ ወይ መቃብር ቦታ ላይ አፈር ሲመለስ ምናምን በተለያዩ ቦታዎች ላይ የሆነ ነገር ሲሰሩ ታለ ሲተባበሩ ሲሯሯጡ ለምንድን ነው? አጅር ፍለጋ ነው። ለተዋቡ ነው ለአጅሩ ነው ተብሎ ነው የሚደረገው አይደል? ይኸው አጠገብ ቤት ውስጥ ለተዋቡ ታዲያ ከሰው ጋር ምን አጋፋን? ገልጸናለን። ምን አጋፋ ከሰው ጋር? መቃብር ቦታ ሄዶ አካፋ ታልሰጣችሁ ይራብሻል። ይኸው አጠገብ እዚህ ጋር ካፋ ያስፈልግ ምን ያስፈልግ? نعم قال